ሰላም ጤና ይስጥልኝ። ሰሞነኛ ምጥን ነው። የተወደዳችሁ የሰሞነኛ ቤተሰቦች የተሟላ ጤና ከምቾት ጋር ያድላችሁ እያልን ለክርስትና እምነት ተከታዮች መልካም የመስቀል በዓል እየተመኘን ለዛሬ ወቅታዊ የሆኑ መረጃዎችን ከሽንን ምጥን ጥንቅራችን ይዘን ቀርበናል። ለዛሬ ኮንትሮባንዲስቱ ህወሓት ትግራይ ውስጥ ውጦ ስላስቀራቸው የእርዳታ መኪኖች መልስ መስጠቱንና አስቂኝ ሰበብ ስለመናገሩ መረጃዎችን እንዳስሳለን። ኢትዮጵያ በግብፅ ያላትን ኤምባሲ ለ6 ወራት ልትዘጋ መሆኑን ወስናለች። ከመፈንቅለ መንግስት አመለጥኩ ያለችው ሱዳን የውስጥ ችግሯን ለማብረድ ወደ ኢትዮጵያ መዞሯን ተወረርኩ ተጠቃው ስትል ማለቃቀሷን ሰፋ አድርገን እንመለከታለን። ታዲያ መስቀልን ዘና እያሉ የመረጃ ማዕዳችን እንዲቋደሱ እንጋብዛለን። ህወሓት ወደ 100 የሚቆጠሩ እርዳታ አቅራቢ መኪኖችን መቀሌ ከደረሱ በኋላ ውጦ ስለማስቀረቱ ተመድና የኢትዮጵያ መንግስት መናገራቸው ይታወሳል። ታዲያ ዛሬ ላይ ለወታደራዊ ዘመቻቸው ከነነዳጃቸው የጠለፉትን መኪና በሬ ወለደ ነጭ ውሸት ቀባብቶ መልስ ሰጥቶበታል። መኪኖቹ በህወሓት ሲዋጡ ብዙ ያላለው ተመድ አሁን ላይ ነገሩን የኢትዮጵያ መንግስት ተወቃሽ አድርጎ ለማቅረብ የጁንታውን ትርክት አብሮ አስተጋብቷል። የዜና ምንጩ መኪኖቹ የት ገቡ ሲል ተመድን የጠየቀ ሲሆን የተባበሩት መንግስታት አሁንም ድረስ መኪኖቹ ምን እንደዋጣቸው የሚያውቀው ነገር እንደሌለ ተናግሯል። በነገሩ መግለጫ ያወጣው ጁንታው የመኪኖቹ ሹፌሮቹን ለአንድ ወር ብቻ የሚበቃ ነዳጅ ብቻ ተሰጥቷቸው እንደገቡና መመለስ ያልቻሉት ነዳጅ አጥተው ነው ሲል ለወታደራዊ ዘመቻው ሲል ጠልፎ ያስቀራቸውን መኪኖች አዲስ ሰበብ ሰጥቷቸዋል። ተጠባባቂ ነዳጅ ስላልተሰጣቸው መኪኖቹ መመለስ አልቻሉም ያለው ህወሓት ሹፌሮቹ ደግሞ ወከባ ስለሚደርስባቸው ለመመለስ ፈቃደኛ አይደሉም ሲል ራሱን በራሱ ጠልፎ ጥሏል። አብዛኞቹ የተመድ እህል አድራሽ መኪኖች ሹፌሮች ተጋሩ በመሆናቸው በየፍተሻው በኢትዮጵያ መከላከያና በአፋር ክልል ኃይሎች ወከባ ስለሚደርስባቸው መመለስ አይፈልጉም ሲል ተደምጧል። የኢትዮጵያ መንግስት የፍተሻ ኬላዎቹን ከ5 ወደ 3 እንደቀነሰ ከሳምንት በፊት ተናግሮ ነበረ። ሹፌሮቹ በቀነሰ ኬላ መመለስ ምን አዳገታቸው? አንድ ጥያቄ ነው። ነዳጅ የላቸውም የሚለውን ተመድም አብሮ ማስተጋባቱ ግን ነገሩን የሴራ አስመስሎታል። ህወሓት አሁን ላይ ከአፋር ተባሮ ከአማራ ክልል እየጸዳ በሚገኝበት በዚህ የሽንፈት ሰዓቱ አዲስ ምልምል ለማሰባሰብ እጅጉን እየባዘነ እንደሆነ ይታወቃል። ታዲያ ከህዝቡ እህል ጦርነት የሚበልጥበት ህወሓት ጉርሻ አድራሽ መኪኖቹን ጭምር ለወታደራዊ ዘመቻው ሰው ማመላለሻ ማድረጉን በተለያዩ ምስክሮች ተጋልጦበት ሲያበቃ ሹፌሮቹ ስለተንገላቱ ነዳጅ ስላለቀ ብሎ አዲስ ማስተባበያ ሰጥቷል። ማን ላይ ሆነሽ ማንን ታሚያለሽ እንዲሉ ከ400 መኪናዎች 100 ምናምኑን ውጦ ሲያበቃ የተመለሱት በምን ነዳጅ እንደመጡ ግን ሊነግረን አልፈለገም። ጁንታውና ወታደሩ ጠግቦ እስካደረ ድረስ ለህዝብ ግድ የሌለው ይህ ቡድን መልሶ ደግሞ በምግብ እጦት ሰው እየሞተ ነው ሲል ያዘው እምባ ያነባል። የህወሓትን እንተወው። የተባበሩት መንግስታት የእርዳታ ድርጅት መኪና መጥፋቱን ለወር ያህል ደብቆ ካበቃ በኋላ የኢትዮጵያ መንግስት ህወሓት መኪኖቹን ለወታደራዊ አገልግሎት እየተጠቀመበት ነው ሲል የምን ተፍረቱን መኪኖቼ ቀሩ ብሎ ነበር። ህወሓት በግልጽ በደረሰበት ለእርዳታ የተከማቸ እህል ከመጋዘን እየዘረፈ መሆኑ እየታወቀ አሁን በመኪኖቹ ጉዳይ ተመድ ህወሓትን ተከትሎ አዎ ነዳጅ ጎድሎ ነው፣ ሹፌሮቹ ተሳቀው ነው ሲል ያስተጋባለት ይዟል። የተባበሩት መንግስታት እርዳታ በሚገባበት በአፋር በኩል ያለው መንገድ ላይ ህወሓት ከባባድ ተሳቢ መኪኖቹን ይዞ ምልምል ወታደሮቹን ሲያጓጉዝ እንደነበረ እርዳታ ሰጪዎቹም አብረው ሲያበቁ ህወሓት መኪኖቹን መዝረፉን ለማመን ግን አፋቸው ሲያዝ ይስተዋላሉ። ድሮም የአይጥ ምስክር ድንቢጥ እንዲሉ ህወሓትን በአንቀልባ ይዘው ወደ ስልጣን ለመመለስ ገና ወንጀሉን፣ አሸባሪነቱን፣ ኢሰብአዊነቱን፣ የጭካኔው መጠን የኔ ለሚለው ህዝብ እንኳን የማይራራ መሆኑን ከእህል ጦርነት የሚመርጥ እሱ እየበላ ህዝቡ በጥይትና ችጋር ሲያልቅ የአዞውን እምባ እያፈሰሰ መቀጠሉን ሊነግሩን አይደፍሩም። ምክትል ጠቅላይ ሚኒስትር ደመቀ መኮንን ከሰሞኑ ለምዕራባውያን ልካቸውን የተናገሩት ንግግር ይህንን እውነት ያፍረጠረጠ ነው። እርዳታ የፖለቲካ አጀንዳን ለማስፈን የሚውል መጠቅለያ ነው ብሎ ነበር።
At this stage, we are nearly convinced humanitarian assistance is a pretext for advancing political considerations.
እውነቱ ይሄ ነው። ከዘራፊው፣ ከከሃዲው፣ ከሀገር በታኙ፣ ከሴረኛው ህወሓትና ተባባሪዎቹ መለስ ስንል እነ ጌታቸው ረዳ ከሰሞኑ በይፋ የፈረሙላት ግብፅን በተመለከተ የኢትዮጵያ መንግስት የወሰነውን ውሳኔ እናገኛለን። ኢትዮጵያ በግብፅ ያለውን ኤምባሲዋን ቢያንስ ለ6 ወራት ጥርቅም አድርጋ ልትዘጋ መሆኑ ተሰምቷል። በካይሮ የሚገኘው የኢትዮጵያ ኤምባሲ እንዳስታወቀው ከሚቀጥለው October ወር ጀምሮ ምናልባትም ለመጪዎቹ 6 ወራት ኤምባሲው ስራ አቁሞ ይዘጋል ብሏል። የኤምባሲው ተጠሪ ማርቆስ ለግብፅ ሚዲያ ዛሬ ነው ይህንን ውሳኔ ያሳወቀው። ድንገተኛ የመዝጋት ውሳኔው በምን የመጣ እንደሆነ ግን መረጃ አልተሰጠም። በመረጃው የኢኮኖሚ ጉዳይ እንደሆነ ምክንያት አስቀምጦበታል። ሆኖም በግድቡ ጉዳይ እየበረታ የመጣው አለመግባባት፣ የግብፅ የሴራ መንገዶችን መከተል፣ ከሱዳን ጋር በመተባበር ህወሓትን የማስታጠቅና ወደ አገር እንዲገባ ድጋፍ የመስጠቱ ነገር በኢትዮጵያ መንግስት በጥሩ አልታየም።
በግብፅ ያለው ኤምባሲ ግብፅ ይህንን እያደረገች ምን ይሰራል ሲባል ሊሆን ይችላል የሚዘጋው። የሆነ ሆኖ ኢትዮጵያ በዓለም ዙሪያ ያሏትን ኤምባሲዎች እየቀነሰችና እየዘጋች ትገኛለች። ሰበቡ ኢኮኖሚ ቢሆንም እውነታው ግን በህወሓት ጀሌዎች የታጠረውን የዲፕሎማሲ community ለማስተካከል ሲባል መሆኑ ግልጽ ነው። ተዘጉ ሲባሉም አንመጣም ሲሉ የሚቀሩ አምባሳደሮች ይህንን እውነት የሚያሳብቁ ናቸው። ለአገር ካልሰሩ እንኳን አንድ 100 የሚዘጉ የእኛ ሀሳብ ነው። ከግብፅ ወደ ሱዳን ስንሻገር በውስጥ ችግሯ የተወጠረችው ሱዳን ወታደሮቿ ቢርቋት አዲስ ክስ ይዛ መጥታለች። ሱዳን መከላከያ አጠቃኝ ስትል የከሰሰች ሲሆን ሆኖም በሚገባ መክተናል ብላለች። ይሄም ሰራዊታችን ሱዳንን በመጠበቅ ላይ መሆኑን ያሳያል ስትል የጨነቀ መግለጫ አውጥታለች። በቅድሚያ የሱዳን መሪዎች አሁን ላይ ምን እየተባባሉ እንደሆነ እናንሳው። ጀነራል ሐምዳን ስልጣን አልፈልግም ሲል ለጠቅላይ ሚኒስትሩ አብደላ አሁን ላይ መልስ ሰጥቷል። ፖለቲከኞች ስልጣናችንን ይቀሙናል ብለው ከሆነ እኛ የስልጣን ሱስ የለብንም፣ ጦሬም እንደዚሁ። ግን በእኔ እዝ ስር ይመራ የሚል ካለ እኔ ጦሬን ያቋቋምኩት ለሱዳን ሕዝብ እንጂ ለቤቴ ዘበኛ አይደለም። ጦሬን ሳቋቁመው ለዓላማ ነው ያቋቋምኩት። እንዳንተ አልጋ ላይ ተኝቼ ስንከባለል አድሬ አይደለም እዚህ የደረስኩት። በባሩድ እየታጠንኩኝ ያልበሰለ ቂጣም ከምጣድ ላይ እየቆረስኩ እሜዳ ላይ ያገኘሁትን ውሃ እየጠጣሁ ዋጋ ከፍዬ ነው እዚህ ያደረስኩት። ስለ ፖለቲካ አያገባህም ካልከኝ ስለ ጦሬና ስለ እኔ አይመለከትህም ሲል ከረር መረር ያለ ንግግር ከነሽሙጡ ለፕሬዝዳንቱ አድርሷል። ጀነራል አብዱልፈታህ ቡርሃንም ወደ ሱዳን ፖለቲከኞች ጣቱን ቀስሯል። ህዝቡ ችግሩን ከጦሩ ጋር ከማድረጉ በፊት ፖለቲከኞች ምን እየሰሩ እንደሆነ ይመልከት። መከላከያ ሰራዊቱን ጠልቶ አገር መውደድ የለም፣ አገሩ የሁላችንም ስለሆነ ሁላችንም ነን መምራት ያለብን ሲል ወርፎታል። ጠቅላይ ሚኒስትር አብደላ ሐምዱክ በበኩሉ ጦርነቱ ወይም መፈንቅለ መንግስቱ ወይም አሁን ሱዳን ላይ ያለው ችግር በህዝቡና በጦሩ መካከል ያለ ወደ ዲሞክራሲያዊ ሽግግር የሚደረግ ፍልሚያ ነው ሲል ገልጾታል። እንዲህ እርስ በርስ እየተነካከሱ ያሉት የሱዳን አመራሮች ታዲያ ማስተንፈሻ ይመስል ወደ ኢትዮጵያ ለመዞር ወስነው ታይተዋል። የሱዳን መንግስት የኢትዮጵያን ወታደሮች በአወዛጋቢው አዋሳኝ የድንበር አካባቢ ጥቃት ሰነዘሩብኝ ሲል ዛሬ ከሱዳን ጦር የወጣውን መግለጫ ከኢትዮጵያ በኩል የተሰነዘረውን ጥቃት መመከት መቻሉን አመልክቷል። የኢትዮጵያ መንግስት ከሱዳን በኩል ለቀረበለት ክስ እስካሁን በይፋ የሰጠው ምላሽ የለም። የሱዳን ጦር ተሰነዘረብኝ ያለውን ጥቃት ባወጣው መግለጫ ላይ እንዳብራራው ክስተቱ ያጋጠመው ኡማና ራኪት ተብሎ በሚጠራው አካባቢ ነው ብሏል። የሱዳን ሉዓላዊ ምክር ቤት ሊቀመንበር ጦር አዛዥ ጀነራል አብዱል ፈታህ አልቡርሃን ከኢትዮጵያ በኩል ጥቃት የተሰነዘረብን ቅዳሜ ዕለት ነበር ሲሉ ለጋዜጠኞች ተናግረዋል። ጀነራሉ በቅርቡ ሱዳን ውስጥ ተሞክሮ ከሸፈ የተባለውን መፈንቅለ መንግስት በማስታወስ ክስተቱ ጦሩ ሱዳንን እየጠበቀ መሆኑን ያሳያል ብለዋል። እንግዲህ ጨዋታዋ ይህች ነች። የኢትዮጵያ መንግስት በጉዳዩ ላይ እስካሁን በይፋ ያለው ነገር ባይኖርም አልጀዚራ የኢትዮጵያን ባለስልጣናት በመጥቀስ እንደዘገበው በሱዳን ድንበር አካባቢ የኢትዮጵያ ጦር ምንም እንቅስቃሴ አላደረገም፣ የተባለውም ጥቃት አልተፈጸመም ብሏል። ሱዳንና ጨዋታዋን ባነንብሻል ብንላትስ? ጥንቅራችን እዚህ ላይ አበቃ። መልካም በዓል፣ ሰናይ ጊዜ ተመኘን። መረጃውን ከወደዱት ቪዲዮ like ያድርጉ። ኢትዮጵያን ከፍ የሚያደርጉ እውነቶችን ሳይሸራረፉ እንደወረደ የሚያቀርቡ ጥንቅሮችን ካሰኞት ሰሞነኛን subscribe ያድርጉ።